ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? አማን ናችሁ ወይ? ሰላም ናችሁ? እኔ ያለሁ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እና እንዴት ናችሁ? ሀገራችንንም ኢትዮጵያን ሰላሟን ይመልስልን፣ ሰላሟን ያብዛልን። በእውነት ወደ ሀገራችን መመኪያችን ናት። የትም ብንሆን አሁን ነገ ዞሮ መግቢያችን ኢትዮጵያ ስለሆነች ሰላሟን ያብዛልን፣ ሰላሟን ያወርድልን እያልኩኝ እንደተለመደው አሁንም አንዲት ቪዲዮ አንዲት ግጥም ናት ማለት ነው ይዤ የመጣሁት። የማቀርብላችሁ ግጥም ያው አጭርም ቢሆን በውስጡ ብዙ ነገር የያዘ ግጥም ነው ማለት ነው። ብዙ መልእክት ያስተላልፋል ማለት ነው። እና አሁንም አንዲት ግጥም ይዤ መጥቻለሁ። እናንተ ደግሞ ባካችሁ subscribe፣ like፣ comment፣ share በማድረግ ተባበሩኝ ማለት ነው። አበረታቱኝ። እናንተ subscribe፣ like፣ comment፣ share ስታደርጉኝ እኔ ደስ ደስ እያለኝ ይዤ እመጣለሁ ማለት ነው። ጥሩ ጥሩ ነገሮችን ማለት ነው። እና እስከዛሬም በእውነት በሚገርም ሁኔታ በጣም ነው ደስ ያለኝ። Subscribe፣ like፣ comment፣ share ያረጋችሁልኝ በጣም አመሰግናለሁ። Share ያረጋችሁልኝም በእውነት በጣም ነው የማመሰግነው። አሁን በፍጥነት እየጨመረልኝ ነው ማለት ነው subscribe ኤ እና ይሄ ሁሉ የእናንተ ውጤት ነው ማለት ነው። በጣም አመሰግናለሁኝ። አሁን ይዤ የመጣሁት ግጥም አዲስ ሰዎች ይላል ማለት ነው የግጥሙ ርዕስ። አሉ አዲስ ሰዎች በአዲስ የተሰሩ፣ እባብን ቢነክሱ መርዘው የሚገድሉ፣ ደስታን በሐዘን ገንዘው የሚቀብሩ፣ በሕፃናት እንባ ጥብን የሚያረኩ አሉ አዲስ ሰዎች ገድለው የሚያለቅሱ፣ ከመከራ እርሻ ሬሳ የሚያመርቱ አሉ ጭራቅ ሰዎች በአዲስ የተሰሩ፣ ውድ ሀገራቸውን ጭራሹን የካዱ፣ ለባዕድ ለጥላት መስገድ የለመዱ፣ አዞ ቢነክሳቸው ጥርሱን የሚሰብሩ፣ ልበ ቆርፋዳዎች በረዶ የሚያደሙ፣ ለቅሶ በበዛበት እስክስታ የሚወርዱ አሉ አዲስ ሰዎች በአዲስ የተሰሩ፣ በሳቅ በፈገግታ ገለው የሚቀብሩ፣ ዘመቻን አውጀው ሽሽት የሚመርጡ፣ ሰላም ሰፍኗል ብለው ቃታ የሚስቡ፣ ወገን ሬሳ ላይ ኑሮን የሚገነቡ፣ ከመቃብር ቦታ ግብር የሚጠሩ አሉ አዲስ ሰዎች ሞተው የሚኖሩ፣ እባብን ቢነክሱ መርዘው የሚገሉ ይላል። ይቺ ናት ግጥም። አሁን ይሄ ግጥም አጭር ትሁን እንጂ በውስጡ ብዙ ነገሮችን ታስተላልፋለች ማለት ነው። እና ትጠቅማችኋል ወይም ያስተምራል ብዬ ያሰብኩትን ነገር ነው ማለት ነው ይዤላችሁ የምመጣው ማለት ነው። እና አሁን እኔ በዚህ በግጥም ጀመርኩ እንጂ ስለተለያዩ ነገሮችን አቀርባለሁኝ እንደ ፈጣሪ ፈቃድ ማለት ነው። Prank እሰራለሁኝ፣ prank አደርጋለሁኝ። ስለ ጸጉር አስተምራለሁ፣ ስለ ጸጉር ውህዶች ማለት ነው። ስለ አንዳንድ ነገሮች፣ ስለተለያዩ ነገሮች ለእናንተ ይጠቅማል ወይም አይጎዳም ያልሁትን ነገሮች ይዤ እቀርባለሁ ማለት ነው እንደ እግዚአብሔር ፈቃድ። እናንተም እያያችሁ subscribe፣ like፣ comment፣ share አድርጉልኝ ማለት ነው። አስተያየት ስጡኝ። እናንተ አስተያየት ስትሰጡኝ፣ comment ስትጽፉልኝ እኔ ደግሞ ደስ እያለኝ እየተጠናከርኩኝ እመጣለሁ ማለት ነው። ለካሜራም ሆነ ሚዲያ ላይ ለመውጣት እንደዚህ አዲስ ነኝ ማለት ነው። እናንተ አስተያየት ስትሰጡኝ እኔ አስተካክላለሁ ማለት ነው። ሁሉንም ነገር ቀስ ቀስ እያልኩኝ አስተካክላለሁኝ ማለት ነው። የሚሻሻለውን ነገር አሻሽላለሁ ማለት ነው። እኔም ከእናንተ እንድማር ማለት ነው። የቀረኝን እናንተ አስተያየት ስጡኝ እላለሁኝ። እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ኢትዮጵያ ለዘላለም ትኖር ሀገራችን።